ጸረ ኢትዮጵያ ኃይሎችን በቁጥር አንድና ሁለት ብለን በቀላሉ ልንቆጥራቸው እንችላለን። ነገር ግን እነዚህ ጸረ ኢትዮጵያ ኃይሎች በአፍቃሪ ኢትዮጵያውያን ድክመት ምክንያት ብዙ ተከታይ እያፈሩ መጥተዋል። በአፍቃሪ ኢትዮጵያውያንና በጸረ ኢትዮጵያ ኃይሎች መካከል ያለው ትልቁ ልዩነት ቁርጠኝነትና ይሉኝታ ነው። ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማፈራረስ 24 ሰዓት ሙሉ ለጉልበታቸው፣ ለእውቀታቸውና ለገንዘባቸው ሳይሰስቱ ተደራጅተው ሌት ተቀን ይሰራሉ። ለዚህ እኩይ ተግባራቸው መሳካት ሲሉ በዋናው ግባቸው ላይ እስከ ተመሳሰሉ ድረስ ጊዜያዊ ልዩነታቸውን የማስተናገድ ችሎታቸው ከፍተኛ ነው። ሻዕቢያ፣ ህወሓትና ኦነግ ሁሉም የግል ግብ ቢኖራቸውም ሁሉንም አንድ የሚያደርጋቸው ግን ኢትዮጵያን ማፈራረስ ነበር። ስለሆነም በአንድነት ኢትዮጵያን ለመበታተን በትጋት ሰርተዋል። አሁንም ኦነግና ህወሓት እየሰሩ ይገኛሉ። ለዚህም ክፉ ተግባራቸው ያግዛቸው ዘንድ የኢትዮጵያን ህልውና ከሚፈታተኑ ኃይሎች ጋር ለምሳሌ ከሶማሊያ፣ ከሱዳን፣ ከግብፅና ከሌሎች የአረብ ሀገሮች ጋር ተባብረው ሰርተዋል። የኢትዮጵያ ሉዓላዊነት በ1969 ዓ.ም ከዚያድ ባሬ መንግስት ጋር አብረው በባንዳነት ኢትዮጵያን ለመበታተን ሌት ተቀን ሰርተዋል። ህወሓት አሁንም ከሱዳን ጋር በመሆን የምዕራብ ኢትዮጵያ ዳር ድንበራችንን በተደጋጋሚ እንዲደፈር አድርጓል። መሬታችንን ያለ ህዝብ እውቅና አሳልፎ ሰጥቷል። ከአሸባሪው አልሸባብ ጋር በመሆን ምስራቅ ኢትዮጵያን ዛሬም በማተራመስ ላይ ይገኛል። ለዚህ ጸረ ኢትዮጵያ ግቡ ይረዳው ዘንድ ለ27 ዓመት ሙሉ ሀገሪቱን በመዝረፍ በአሁኑ ወቅት ኢትዮጵያ በአጽሟ ብቻ እንድትቆም አድርጓል። በዘረፈው የኢትዮጵያ ህዝብ አንጡራ ሀብት ሀገሪቱን እያተራመሰ ይገኛል። ይህን እኩይ ምግባሩን ለማስቀጠል ከበቂ በላይ ተዘጋጅቷል። የህወሓት እኩይ ምግባር ባልደረባ የሆነው ኦነግም በእኔ የሚታዘዝ ወታደር የለም፣ ሸኔ የተባለ ቡድን ነው፣ በነገል የሚመራ ታጣቂ ኃይል ነው ቢልም ኢትዮጵያን ለመናድ ያለ የሌለ አቅሙን ተጠቅሞ እየሰራ ይገኛል። ለ40 ዓመት ሙሉ አንድ ቀበሌ በውጊያ መቆጣጠር ተስኖት የኖረ ድርጅት የሰላም ጥሪ ተቀብሎ ከመጣ በኋላ ግን ትጥቅ አልፈታም በማለት ህዝብ ሲገድል፣ ሲያፈናቅል፣ ሲያሸብርና የሀገር ሀብት ሲዘርፍ እየተመለከትን ነው። እጅግ የሚያሳዝነው ኢትዮጵያ በበጀት እጥረት እስትንፋሷ ሊያቆም እየተንገዳገደች ባለችበት ወቅትና በውጭ ሀገር የሚኖሩ ኢትዮጵያውያንን እርዳታ እየጠየቀች ባለበት አስከፊ ወቅት ላይ ነው በቡድን የታጠቀ የሚንቀሳቀሰው ኃይል የምዕራብ ኢትዮጵያን ባንኮች እየዘረፈ የሚገኘው። የአብይ መንግስትም ጸረ ኢትዮጵያ ኃይሎችን በመለማመጥ ይበልጥ የልብ ልብ እንዲሰማቸውና የኢትዮጵያን ህልውና እንዲፈታተኑ እያደረገ ይገኛል። በተለይ ኦነግን የያዘበት አካሄድ በእጅጉ አስፈሪ በመሆኑ በየመድረኩ ለሚካሄደው ስብከት ከማጨብጨብ ተቆጥበን መሬት ላይ እየዘራ ያለውን የማይጠፋ መኬላ በአንክሮ ልንገመግም ይገባል። ለህወሓት በየመድረኩ ስናጨበጭብ በመኖራችን ምትክ የሌላት ሀገራችንን ጉድጓድ ውስጥ እንድትገባ አድርገናል። ከዚህ ልንማር ግድ ይለናል። በተቃራኒው ኢትዮጵያን እናፈቅራለን የሚሉ አካላት ግልጽ የሆኑ መሰረታዊ ችግሮች ይታይባቸዋል። ወኔ አልባነትና ይሉኝታን በምሳሌነት መጥቀስ ይቻላል። አብዛኞቹ አፍቃሪ ኢትዮጵያውያን የኢትዮጵያ ችግር ጥልቅና በቀላሉ የማይፈታ መሆኑን እያወቁ ችግሩን የሚመጥን አደረጃጀትና የሚጠይቀውንም መስዋዕትነት ለመክፈል ዝግጁነት አይታይባቸውም። የኢትዮጵያ ችግር በመድረክ ዲስኩር ብቻ የሚፈታ አለመሆኑን ይገነዘባሉ። ነገር ግን ለሁለተኛው አማራጭ ወኔ ይከዳቸዋል። አንድነት ያንሳቸዋል። እንወዳታለን ለሚሏት እናት ሀገራቸው ገንዘባቸውን፣ ጉልበታቸውንና ሕይወታቸውን መስዋዕት ለማድረግ አይፈልጉም። የኢትዮጵያ ጠላቶችም ይህን ክፍተት ስለሚገነዘቡ በይፋ ኑ ጦርነት ግጠሙን በማለት ሲፎክሩ ኑረዋል። ጥቂቶቹ ጸረ ኢትዮጵያ ኃይሎች ብዙሃኑን ኢትዮጵያዊ ሲያስሩ፣ ሲያሳድዱና ሲገድሉ ኑረዋል። አፍቃሪ ኢትዮጵያውያን ካላቸው የሕዝብ ቁጥር ብዛት አንጻር በአንድነትና በቆራጥነት ወይም በወኔ ቢንቀሳቀሱ አይደለም ባንዳዎቹ ህወሓትና ኦነግን ሌላ ኃይል ሊቋቋማቸው አይችልም ነበር። በተጨማሪም አፍቃሪ ኢትዮጵያውያን ኢትዮጵያን ለማፍረስና ኢትዮጵያን ለመታደግ አሉታዊና አዎንታዊ አስተዋጽኦ ባላቸው ኃይሎች መካከል ያለውን የኃይል አሰላለፍ በሚገባ ያለመለየት ችግር በብዛት ይስተዋልባቸዋል። የአፍቃሪ ኢትዮጵያውያን ሌላው ችግራቸው ይሉኝታ ነው። የኢትዮጵያ ህልውና አደጋ ላይ መውደቅ የጀመረው ከደርግ ጊዜ ጀምሮ ነው።
ደርግ ለሀገር በነበረው ከፍተኛ ፍቅር ለ17 ዓመታት ከባንዳዎቹ ጋር ሲፋለም የህወሓት ሰዎች የደርግ ባለስልጣን ሆነው በሁለት ቢላዋ ሲበሉ አብዛኛዎች አፍቃሪ ኢትዮጵያውያን ያውቁ ነበር። ህወሓት ያለምንም ታሪካዊ ማስረጃ ወልቃይትንና ራያን የትግራይ አካል ናቸው ሲልና በኃይል ወደ ትግራይ እንዲጠቃልሉ ሲያደርግ የአማራ ምሁራንም ሆነ ሌሎች ከ3 ዓመት በፊት ጠንካራ ነው የሚባል ማስረጃ አቅርበው በአደባባይ አልተከራከሩም። የህወሓትን ትዕቢት የሚያስተነፍስ አደረጃጀትም ለመፍጠር አልሞከሩም። ለዚህም ይሉኝታ፣ ራስ ወዳድነትና ወኔ አልባነት እንደ ምክንያት ሊጠቀሱ ይችላሉ። ህወሓት ለ27 ዓመት ሙሉ በልማታዊ መንግስት፣ በብሔር ብሔረሰቦች እኩልነትና በዲሞክራሲ ስም እየቀለደ ሀገር ሲገድል ከጥቂት ቆራጥ ኢትዮጵያውያን በስተቀር አብዛኛው የኢትዮጵያን አንድነት እደግፋለሁ ባዩ ቡድን በይሉኝታ ወይም በፍርሃት ቆፈን ውስጥ ተዘፍቆ በመኖሩ አሁን ኢትዮጵያ ለምትገኝበት አሳሳቢ ደረጃ መድረስ የራሱን አሉታዊ አስተዋጽኦ አድርጓል። በተለይ በአንድነቱ ጎራ የሚገኘው አብዛኛው ምሁራን በራስ ወዳድነትና ስግብግብነት ላይ አተኩሮ ሲንቀሳቀስ ለመኖሩ ዋቢ የሚሻ አይመስለኝም። አሁንም አፍቃሪ ኢትዮጵያውያን በሌላ ይሉኝታ ተጠርንፈው ይገኛሉ። የአብይን መንግስት አካሄድ በአንክሮ በመገምገም ጉድለቱን እንዲሞላ መሞገት ሲገባቸው መሬት ላይ የማይታየውን የአብይን የመድረክ ዲስኩር ብቻ በማዳመጥ ሀገራቸው በፍጥነት ወደ ጉድጓድ እየሄደች ባለበት ወቅት ዝምታን መርጠዋል። ገሚሶቹም የአብይ ወይም ኦዴፓ አካሄድ አደጋው እየታያቸው አይመስልም። ይባስ ብሎም አብይን አትተቹ፣ አብይ ከሰማይ የተላከ ነው ብለው እስከ ማምለክ የደረሱም አልጠፉም። መሬት ላይ ያለው እውነታ ግን ከህወሓት ዘመን በበለጠ ኢትዮጵያ ከፍተኛ ችግር ውስጥ መግባቷ ነው። በአጭሩ አፍቃሪ ኢትዮጵያውያን ለእናት ሀገራቸው የሚፈለገውን መስዋዕትነት ለመክፈል ባለመዘጋጀታቸው ምክንያት የባንዳዎቹ ቡድን የኢትዮጵያን ሕልውና በከፍተኛ አደጋ ላይ እየጣለው ይገኛል። አፍቃሪ ኢትዮጵያውያንም የትግል ስልታቸውን በፍጥነት ቀይረው ለሀገራቸው መስዋዕት ለመሆን ካልተዘጋጁ በስተቀር ኢትዮጵያችን ዓይናችን እያየ በቅርቡ ልታመልጠን እንደምትችል ልንጠራጠር አይገባም። ኢትዮጵያችን ከመፍረስ የምትተርፈው በሕይወት መስዋዕትነት እንጂ በመድረክ ላይ ዲስኩር አይደለም፣ አልነበረምም።